ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት በሰዓታት ልዩነት አዳዲስ መረጃ፣ ፈጣን ታማኝ መረጃ ያግኙ። ከመረጃዎቻችን መሀል ጎላ ጎላ ያሉትን አጫጭር መረጃዎችን በአጭሩ እንዲህ ላስደምጣችሁ። በሌላ መረጃ ወደ ውጪ ስናቀና አውሮፓ ህብረት የዩክሬን ግዛቶችን ባጠቃለለችው ሩሲያ ላይ አዳዲስ ማዕቀቦችን ለመጣል መስማማቱን አስታወቀም። በሌላ መረጃ በሰሜን ወሎ ዞን አካባቢዎች ተቋርጦ የነበረው የስልክ አገልግሎት ጀመረ። ወደ ሰፊው ትንተና ላቅናችሁም። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የትግራይ አመራሮች የአፍሪካ ህብረትን የድርድር ጥሪ መቀበላቸውን አስታውቀዋል። የትግራይ ክልል ረቡዕ መስከረም 25 2015 ዓ.ም ማምሻውን ባወጣው መግለጫ በአፍሪካ ህብረት አማካኝነት በደቡብ አፍሪካ በሚደረገው የሰላም ውይይት ላይ ለመሳተፍ ዝግጁ ነን ብለዋል። የኢትዮጵያ መንግስት ረቡዕ ረፋድ የአፍሪካ ህብረት ያቀረበውን የሰላም ድርድር ግብዣ ከመንግስት የቀድሞ አቋም ጋር የሚስማማ ነው በማለት መቀበሉን መግለጹ ይታወሳል። በትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል ተፈርሞ በወጣውና ለህብረቱ ሊቀመንበር በተጻፈው ደብዳቤ የቀረበላቸውን የሰላም ድርድር ግብዣ እንደተቀበሉ ገልጸው ድርድሩ አመርቂ ጅማሬ እንዲኖረውም አንዳንድ ማብራሪያዎችን ጠይቀዋል። በዚህም የሰላም ውይይት ላይ ተሳታፊዎች፣ ታዛቢዎችና ዋስትና ሰጪዎች ተጋብዘው እንደሆነም የዓለም አቀፍ ህብረተሰብ ስለሚኖረው ሚና በተመለከተ ህብረቱ ማብራሪያ ይስጠን ብለዋል። የሰላም ውይይት ጥሪ የትግራይ አመራሮችን ያላማከለ መሆኑን የጠቀሰው መግለጫው በተጨማሪ ትግራይ ለምትልከው ተደራዳሪ ቡድን ጉዞ፣ የደህንነት ዝግጅቶችና ሎጂስቲክስን በተመለከተ ህብረቱ ምን እንዳሰበ ጠይቀዋል። ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በተላከው በዚህ ደብዳቤ ጦርነቱን ማቆም የህብረቱ ዋና አጀንዳ አካል መሆኑን ማወቅ ለሰላም ሂደት ጠቃሚ ይሆናል ብለዋል። የአፍሪካ ህብረት መስከረም 21 2015 ዓ.ም በጻፈው ደብዳቤና በአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመድ ተፈርሞ ለኢትዮጵያ መንግስት ለህወሓት ሊቀመንበር ደብረጽዮን በተላከው የሰላም ድርድር ግብዣ መሰረት እሁድ መስከረም 29 2015 ዓ.ም በደቡብ አፍሪካ ሊካሄድ በታቀደው የሰላም ውይይት ላይ እንዲገኙ ተጋብዘዋል። በተያያዘ መረጃ የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የሚካሄደውን ይህ የሰላም ውይይት ጦርነቱን በሰላም ለመቋጨት መሰረት የሚሆን መርሆችና አጀንዳዎች ጉዳዮች ላይ አሰራሮችና የጊዜ ሰሌዳዎች ላይ ይመክራል ተብሎ ይጠበቃል ብለዋል። በሌላ መረጃ ወደ ሰሜን ኮሪያ ስናቀና ሰሜን ኮሪያ በ2 ሳምንት ውስጥ ለስድስተኛ ጊዜ ሚሳኤል ተኮሰች። ፒዮንግያንግ ሚሳኤሎችን ያስወነጨፍኩት ለአሜሪካ ደቡብ ኮሪያ የጋራ ወታደራዊ ልምምድ አጸፋ ለመስጠት ነውም ብላለች። ሰሜን ኮሪያ ዛሬ ማለዳ ላይ ሁለት የአጭር ርቀት የባላስቲክ ሚሳኤሎች ወደ ጃፓን አቅጣጫ ማስወንጨፏን ሮይተርስ ዘግቧል። ጃፓንና ደቡብ ኮሪያ በጋራ ባወጡት መግለጫ ሰሜን ኮሪያ ሌሊት ላይ የባላስቲክ ሚሳኤል ማስወንጨፏን አረጋግጠው የመጀመሪያው ሚሳኤል ከመሬት በ100 ኪሎ ሜትር ከፍታ ላይ 350 ኪሎ ሜትር ገደማ ከበረረ በኋላ መውደቁን አስታውቋል። ሁለተኛው የባላስቲክ ሚሳኤል ደግሞ ከመሬት በ50 ኪሎ ሜትር ከፍታ ላይ 800 ኪሎ ሜትር ገደማ ከተጓዘ በኋላ መውደቁን አረጋግጠዋል። ሰሜን ኮሪያ በትናንትናው ዕለት እንዳስታወቀችው የሰሜኑ የሚሳኤል ማስወንጨፊያ ሙከራዎች አሜሪካ ደቡብ ኮሪያ ላካሄዱት የጋራ ወታደራዊ ልምምድ የአጸፋ ምላሽ ለመስጠት እየተካሄደ መሆኑን አስታውቃለች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሜን ኮሪያ ባሳለፍነው ማክሰኞ በጃፓን የአየር ክልል ላይ አደገኛ የሆነ የሚሳኤል ማስወንጨፊያ ማካሄዷን ተከትሎ አስቸኳይ ስብሰባ ተጠርቶ ነበር። በዚህም የተበሳጨችው አሜሪካና ቻይና ሩሲያ ማዕቀቦችን በመቃወም ለሰሜን ኮሪያ ከለላ እየሰጡ ነው ስትል ወቀሳ አቅርባለች። ኒውክለር ታጣቂ ሀገር የሆነችው ሰሜን ኮሪያ በጃፓን የአየር ክልል በኩል አዲስ የባላስቲክ ሚሳኤል ወደ ፓሲፊክ ውቅያኖስ መተኮሷ ይታወሳል። በተያያዘ መረጃ ሰሜን ኮሪያ በጃፓን አየር ክልል ላይ ሚሳኤል ስታስወነጭፍ ከፈረንጆች 2017 ወዲህ ለመጀመሪያ ጊዜ ሲሆን የጃፓን ጠቅላይ ሚኒስተር ፉሚዮ ኪሺዳ አረመናዊ ድርጊት ሲሉ ተግባሩን ኮንነውታል። በሌላ መረጃ የአዲስ አበባ የትግራይ ተወላጆች ሰልፍ። በአዲስ አበባ የሚኖሩ የትግራይ ተወላጆች ትናንት ባካሄዱት የህወሓት የማውገዝ ሰልፍ ህወሓት በተመለከተ የተሳሳተ አቋም ያራምዳሉ ላሏቸው የአሜሪካና የእንግሊዝ ኤምባሲዎች ደብዳቤ አስገብተዋል። የትግራይ ብልጽግና ፓርቲ ባስተባበረው ሰልፍ ላይ የተገኙ ተሳታፊዎች ለአፍሪካ ህብረትም ደብዳቤ አስገብተዋል። በክልሉ የሚንቀሳቀሱ ባይቶና ፓርቲ በበኩሉ በትግራይ ብልጽግና ፓርቲ የተዘጋጀው ሰልፍ የትግራይ ህዝብ አይወክልም ብለዋል።
በሌላ መረጃ በሰሜን ወሎ ዞን አካባቢዎች ተቋርጦ የነበረው የስልክ አገልግሎት ጀመረ። ከ40 ቀናት በላይ ውጊያ ሲካሄድባቸው በነበሩ የሰሜን ወሎ ዞን ከተሞች በሆኑት ቆቦ አካባቢዎች ተቋርጦ የነበረው የስልክ አገልግሎት ዛሬ መቀጠሉን ነዋሪዎች አስታውቀዋል። ነዋሪዎቹ ከወራት ጭንቀት በኋላ ከቤተሰቦቻቸው ጋር መገናኘት በመቻላቸው ደስታቸውን ገልጸዋል። በሌላ መረጃ ኢትዮጵያ ህገወጥ ሰው አዘዋዋሪውን አሳልፋ ሰጠች። በህገወጥ መንገድ ኤርትራውያን ከአፍሪካ ወደ ኒውዚላንድ በማዘዋወር መሪ ተዋናይ ነበር በመባል የተጠረጠረ አንድ የ38 ዓመት ኤርትራዊ ለዲች የህግ ባለስልጣናት ኢትዮጵያ አስረክባለች። አቃቢ ህግ ቡድኑ ግለሰብ ከፍተኛ ቁጥር ያላቸውን ኤርትራውያን ከአፍሪካ ወደ ኒውዚላንድ በህገወጥ መንገድ ማስገባቱን ጠርጥረነዋል ብለዋል። የዳች አቃቢ ህግ አክሎ ምርመራው በጣሊያን በኢንተርፖልና በዓለም አቀፍ የወንጀል ችሎት ትብብር እየተካሄደ ነው ብለዋል። አሜሪካ ለዩክሬን የጦር መሳሪያ መላኳ በቀጥታ ለሩሲያ ስጋት መሆኑን ሞስኮ አስታወቀች። ሩሲያ ከምዕራባውያን ጋር ወታደራዊ ግጭት ልትጀምር እንደምትችል ማስጠንቀቋ ተሰምቷል። የሩሲያና የዩክሬን ጦርነት ከተጀመረ 7 ወራት ያለፉት ሲሆን ጦርነቱ በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ይገኛል። ለአብነትም ሩሲያ ባሳለፍነው ሳምንት አራት የዩክሬን ግዛቶችን በህዝበ ውሳኔ ወደ ራሷ ያቀላቀለች ሲሆን ዩክሬን በበኩሏ በተፋጠነ መንገድ የኔቶ አባል እንድትሆን ጥያቄ አቅርባለች። በሌላ መረጃ ወደ ውጪ ስናቀና አውሮፓ ህብረት የዩክሬን ግዛቶችን ባጠቃለለችው ሩሲያ ላይ አዳዲስ ማዕቀቦችን ለመጣል መስማማቱን አስታወቀም። አውሮፓ ህብረት የዩክሬን አራት ግዛቶች ባጠቃለለችው ሩሲያ ላይ አዳዲስ ማዕቀቦችን ለመጣል መስማማቱን የወቅቱ የህብረቱ ምክር ቤት ሊቀመንበር ቼክ ሪፐብሊክ አስታወቀች። በአውሮፓ ህብረት ምክር ቤት የቼክ ሪፐብሊክ ተወካይ አምባሳደር በትዊተር ገጻቸው ባጋሩት ጽሑፍ ማዕቀቦቹ ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከጀመረች ወዲህ ስምንተኛ ሲሆን ካለምንም ተቃውሞ ከጸደቀ ታትሞ ሐሙስ ላይ ተግባራዊ ይሆናል ብለዋል። በሩሲያ ላይ በሚጣሉ አዳዲስ ማዕቀቦች ላይ የፖለቲካ ስምምነት ላይ ደርሰናል። ለፑቲን ህገወጥ የግዛት ይዞታ ጠንካራ የአውሮፓ ህብረት ምላሽ እንሰጣለንም ነው ያሉት አምባሳደሩም። ሌላ መረጃ ወደ ሊባኖስ ስናቀና በሊባኖስ የባንክ ደንበኞች በኃይል ገንዘባቸውን በማውጣት ላይ ናቸውም ተብሏል። ባንኮቹ የገንዘብ እጥረት ባጋጠማቸው ሊባኖስ ያሉ የባንክ ደንበኞች በሀገሪቱ በሚገኘው ባንኮች በጉልበት እየገቡ ገንዘባቸውን በመጠየቅና በማስወጣት ላይ ናቸው። በሊባኖስ ባንኮች ለአንድ ሳምንት ዝግ ሆነው ቆይተው የነበረ ሲሆን አሁን በከፊል ክፍት ናቸው። የኢኮኖሚ ቀውስ ሀገሪቱን እያሽመደመደ ባለበት በዚህ ወቅት በርካታ ደንበኞች ወደ ባንኩ በኃይል በመግባት ገንዘባቸው በማውጣት ላይ ይገኛሉ። ባንኮቹ ደንበኞቻቸውን የተወሰነ ገንዘብ ብቻ እንዲያወጡ ነው የሚፈቅዱት። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።